ረሱል ሰለም እያሉ እንግዲህ የመጨረሻ ጉዟቸውን ብንመለከት የነቢ ሰለም የመጨረሻ የምድራዊ የሆነ መቋጫ የነበረው ጉዟቸው ምን እንደነበር ሁላችንም እናስታውሳለን። የመጨረሻ ዚያራቸው በቂዕ ነበር። ከሞታቸው በፊት በቂዕን ዘይረው ሰሓባዎቻቸውን ተሰናብተው اشتقت أمتي ነው ያሉት አይደለም ረሱል ዐለይሂ ሰለም? اشتقت إخواني ነው ያሉት፣ ወንድሞቼን ናፈኳቸው። እኛ ነን ወይ ብለው ሲጠይቁ ሰሓባዎች እናንተ አይደላችሁም ወንድሞቼ፣ እናንተም أنتم أصحابي ነው ያሉት፣ እናንተ ባልደረቦች ናችሁ። ወንድሞቼ ከእናንተ በኋላ የሚመጡት እኔን ሳያዩኝ የሚያምኑት መልእክቴ በወሕይ ደርሶላቸው እኔን የሚከተሉት እነዛ ናቸው። ሳያዩን የናፈቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዱንያ የእሳቸው ጉድኝት የተከለከል ምናልባት ደግሞ አኸራ ላይ አላህ ስብሐነሁ ወተዓላ እነዚህን ምርጥ ፍጥር ነቢ ስ ሰለምና ባልደረቦቻቸውን በዱንያ ያጣነውን ጉድኝት በአኸራ እንዳይከለክለን ዛሬ ነቢዩ በእኛው ልብ ውስጥ ሊኖራቸው የሚገባውን ቦታ ማሰብ፣ ማየት፣ መፈተሽ ይፈልጋል። أشرف الخلق الله صلوات الله عليه وسلم ሁልጊዜ ጭንቀታቸው اللهم أمتي ነበር። ታውቃላችሁ፣ እናታችን አይሻ በዘገቡት በአንድ ሐዲሳቸው ላይ ረሱሉ ላ ሰለም አንድ የቁርአን አያት ቀርተው እያለቀሱ إن تعذبهم فإنهم عبادك وإن تغفر لهم إنك أنت الغفور الرحيم የሚለውን አያት ያንን አያት ነበር እየደጋገሙ አላህን የሚለምኑት፣ ስለ ኡመቶቻቸው የሚጨነቁት፣ ስጁድ ላይ ወርደው እያለቀሱ ለረጅም ሰዓታት ኡመት እያሉ ረሱል ስ ሰለም የሚጨነቁት፣ ስለ እኔ፣ ስለ አንተ፣ ስለ አንቺ የተጨነቁ ነቢይ፣ ስለ እኛ አላህን የለመኑ ነቢይ ስ ሰለም ዛሬ በሳቸው ክብር ላይ በሳቸው ማንነት ላይ የሚመጡት ነገሮች እኔ፣ አንተ፣ አንቺ ራሳችን እንድናይ እንድንፈትሽ ግልጽ መልእክቶች ናቸው። ታስታውሳላችሁ በብዙ መልኩ أشرف الخلق ሰለም በሀያታቸው ውስጥ እኔ የሚል ወይም ደግሞ የግል ማንነታቸውን አንስተው የኖሩበት ጊዜ አይታወስም። ሁልጊዜ እኛ በሚል ማንነት ይታወቃሉ። ስለ ኡመቶቻቸው ማሰብ፣ ስለ ኡመቶቻቸው መጨነቅ፣ ስለ ኡመቶቻቸው አላህን በመለመን ይታወቃሉ። በዙሪያቸውን በነበሩት ከዛም በወጡ ይሄ ተጨባጭ እኔ፣ አንተ፣ አንቺ እያንዳንዳችን ሁላችንም ወንድሞች ማንነታችን እንድንፈትሽ ይህን ታላቅ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በልባችን ውስጥ እንዳደረግ። ለዚህ ነበር ሰይድና ዑመር ብን ኸጣብ አላህ ስራቸው ይውደድላቸውና ግልጽ ነገር ነበር የተናገሩት አይደለም። ዑመር ብን ኸጣብ አላህ ስራቸው ይውደድላቸውና በአንድ ወቅት أشرف الخلق الله ሰለላሁ ዐለይሂ ወሰለም ነቢዩ ጋር መንገድ ላይ ወጥተው ጦር ላይ ወጥተው በነበሩበት ጊዜ ነቢ ስ ሰለም ከሰዎች ለየት አድርገው ጠይቋቸው ዑመር ትወደኛለህ ወይ ነበር አይደል ያሏቸው። አዎ ያ ረሱላላህ እወድሃለሁ። ዑመር ከቤተሰቦች በላይ አዎ ከቤተሰብ በላይ፣ ከገንዘብህ በላይ ከገንዘቤ በላይ፣ ከነፍስህ በላይ ሲሉት ላ ያ ረሱላላህ አላቸው። ሐቂቃ የእውነት ሰዎች ናቸው፣ አስመሳዮችም አልነበሩም። አይደለም አንተ የአላህ መልእክተኛ ከነፍሴ በላይ አልወደሁትም፣ እዛ ደረጃ አልደረስኩም ነበር ያሉት። ገና ነው ኢማንህ ሙሉ አልሆነም አይደል ያሉት أشرف الخلق الله ሰለላሁ ዐለይሂ ወሰለም። ያ ነበር የተናገሩት። ዑመር ከተወሰነ ጊዜ በኋላ ተመልሶ መጥቶ ግን ያ ረሱላላህ ከነፍሴ በላይ እወደውታለሁ ያላቸው፣ ከራሴ ከነፍሴ በላይ እወደውታለሁ። ያንን ሲባሉ ነቢ ስ ሰለም ለምን አሉት። መጀመሪያ አልወድህም ብለህ አሁን እወድሃለሁ ለምን አልክ? ምንድን ነው ምክንያትህ ብለው ነው የጠየቁት አለ ረሱል ስ ሰለም። سألت لنفسي ነፍሴን ጠየቅኳት። لولا رسول الله ስ ሰለም ነቢዩ ባልነበሩ ዛሬ ዑመር የት ነበር? አስቧቸው ዑመርን ያ የነበሩበት ጨለማ፣ ያ የነበሩበት ضلال፣ ያ የነበሩበት ኢልሓድ፣ ያ የነበሩበት ኩፍር፣ ያ የነበሩበት አስከፊ የሆነ የጨለማ የጃሂልያ ሀያት لولا كان رسول ስ ሰለም ነቢዩ ባይኖሩ ነበር ዑመር የት ነበር? ዑመርን የትኛው ታሪክ ነበር የሚያወሳው? የትኛው መጽሐፍ ነበር የሚያስታውሰው? የትኛው ትውልድ ነበር ዑመርን የሚዘክረው? በዛ ቀልጦ የቀረ ምናልባት ዛሬ ከነ አቡ ጃህል ተራ ና بنعمة رسول صلى الله عليه وسلم بنعمة الإسلام በእስልምና ጸጋ በነቢ ስ ሰለም ፈድል ሰበብ ሆነው የሂዳያ ምክንያት ሆነው ያ ከጨለማ ብርሃን ይወጡ ያን አስታወስኩ። አንቱ أشرف الخلق الله። አሁንም መለስ ብዬ ራሴን ጠየቅኩ። يوم القيامة ከሁሉ ነገር በላይ ከነፍሴ ማን ያስፈልገኛል ስል ከነፍሴ የበለጠ እርሶ ያስፈልጎኛል። የእርሶ ሸፋ፣ የእርሶ አማላጅነት፣ የእርሶ ስለኔ ይሄ ነው እንግዲህ أشرف الخلق ሰለም። ስለዚህ ከነፍሴ በላይ ወደውታለሁ ያ ረሱላላህ። مفتاح لقلبه ለልቡ ቁልፍ ነበረ ዑመር አላህ ስራቸው እንደላቸውና እንደዛ ከፍተው ራሳቸውን ማየት አቋማቸውን መቀየርና መለወጥ የሚችሉበት ማንነት ነበራቸው። ለዛ ነው ሐቂቃም አስቦታል። ያ ሐውድ ረሱል አሚን ሰለላሁ ዐለይሂ ወሰለም የነቢዩ ሐውድ ላይ በዛ ጥም በሚቃጠልበት ኸልቁ ሁሉ በሚጮሁበት ነፍሲ ነፍሲ በሚበዛበት ዓለም ሁሉ በዛ በመከራ በሚቆምበት ጊዜ أشرف الخلق الله ናቸው ኡመቲ ኡመቲ እያሉ የሚጮሁት፣ ስለ ኡመታቸው የሚጨነቁት፣ ስለ ኡመታቸው የሚጮሁት፣ ስለ ኡመታቸው ለአላህ ማንም አድርጎት የማያውቀውን ረጅም ስጁድ አድርገው እየሰገዱ አላህን አማላጅነት የሚጠይቁት፣ ሸፍዓነት የሚከጅሉት አሽረፈል ኸልቅ ሰለም። ይሄ ነብይ ናቸው፣ የኔና ያንተ ታላቅ ነብይ፣ ይሄ ነብይ ናቸው። ዛሬ ስለሳቸው ክብር ስለሳቸው ማንነት እንድናወሳ እንድናስብ የተጠየቅ ነው። ወይም ደግሞ በዚህ ጉዳዮች ውስጥ መልስ እንድንሰጥ የኔ አቋም እኛ ከእምነታችን በመሸሻችን፣ አቋማችን ላይ በመድከማችን፣ ዲናችን ላይ መሆን ባለብን ቦታ ላይ ቁመን ባለመገኘታችን ዛሬ በነቢ ስ ሰለም ክብር ላይ የሚዳፈሩ ድንበር የሚያልፉ ሰዎች መጡ። ያ ዛሬ ዑመር በነበሩ ምን ነበር የሚሉት? ምን አይነት አቋም ይወስዱ ነበር? እነ ሰይድና ዑስማን ብን አፋን፣ እነ ሰይድና ዓሊ፣ ያ ሁሉ ኺረተል ኸልቅ ነቢዩ ስ ሰለም አጠገባቸው ተቀምጠው እየናፈቁ፣ አጠገባቸው ተቀምጠው በሸውቅ እያለቁ እየቀለጡ፣ አካላቸው እየደከመ፣ ጉልበታቸው እያነሰ፣ ሰውነታቸው እየደቀቀ እናስታውሳለን አይደለም? ኻዲማቸውን ተውባን ምን ነበር የሆነው? ፊቱ ገርጥቶ፣ ሰውነቱ ከስቶ፣ አካሉ ደክሞ፣ ኑሩ ውስጡ ተገፎ አይተውት ምንድን ነው ያ ሰውባን አትበላም? ምግብ አታገኝም? የምትፈልገውን አታደርግም? ላ ያ ረሱላላህ እበላለሁ፣ እጠጣለሁ፣ ነገር ግን በፍጹም ይጨንቀኛል። አንቱ የአላህ መልእክተኛ፣ ምንድነው የሚጨንቅህ? ከእርስዎ መለየት፣ ሞት የሚባል ነገር መጥቶ ይለያየናል። ያንሳስ በዛ ብቻ አይደለም የምጨነቀው፣ ከዚህ ስንለይ የውመል ቂያማ አኸራ የሚባለው ቦታ ሲመጣ በደረጃ እንገናኝ። እርስዎ ነቢይ ነዎት፣ አላህ ዘንድ ትልቅ ክብር ያለው ታላቁ ሰው ነዎት። እንግዲህ ኺረተል ኸልቂላህ ምርጡ የምድር ላይ ትላቁ አይነታ ሰይዱል ዓለሚን የዓለሙ ሁሉ ሰይድና ንጉስ ነዎት። እርስዎና እኔ በደረጃ አንገናኝም። ያን ጊዜ ሳስበው እንደምንራራቅ ሳስብ፣ እንደማላገኘዎት ሳስብ፣ አጠገቡ እያሉ እየናፈቀ በለቅሶ በናፍቆት በረሃብ በጥም ውስጡ ተቃጥሎ ሰውነቱ ደከመ። ይህን መሐባ ተመልከቱት። በምንድን ነው የሚገለጸው? በምንድን ነው ልትገልጹት የምትችሉት? ያን ጊዜ ግን ነቢ ስ ሰለም ሁልጊዜም ኡመቶቻቸው መልእክታቸው ጠቅላይ ነው፣ ለአንድ ሰው አይደለም የሚያስተላልፉት። አልመርኡ መዓ መን አሐበ ነው ያሉት ያ ተውባን፣ አብሽር፣ ሰው ከወደደው ጋር ነው የሚቀሰቀሰው፣ ሰው ካፈቀረው ጋር ነው አብሮ የሚቆመው። አንተም ከኔ ጋር ነህ አሉት። ማጽናኛ ማበረታቻ። ይሄ መልእክት ለተውባን ብቻ አይደለም፣ ለኡመት መሐመድ እስከ የውመል ቂያማ ድረስ ለሚመጡት ነው። በሁሉም ደረጃ ላሉት ሁላችንም ነው እየገለጹ ያሉት። እኛ ማንን ነው ዛሬ የወደድነው? ማንን ነው ያፈቀርነው? በህይወታችን ውስጥ ግምት፣ ቦታ፣ ደረጃ የሰጠነው ለማን ነው? ያን ራሳችንን እንጠይቅ። ስለምንድን ነው የምንቆጨው? ስለምንድን ነው የምናለቅሰው? ስለምንድን ነው ጦር የምንመዘው? ስለምንድን ነው የምንጨፋጨፈው? ምን ሲጎልብን፣ ምን ስናጣ፣ ምን ስንሆን? ይሄ እያንዳንዳችን ራሳችንን እንጠይቅ። ሰይድና አቡበክር ስዲቅና ሰይድና ረሱሉላህ የነበረውን ግንኙነትና የጓደኝነትን ህይወት ታውቃላችሁ። ፊ ጋር ሰውር በዛ ዋሻ ውስጥ ያሳለፉበት ጊዜ፣ በሂራ ዋሻ ውስጥ ያሳለፉበትን ጊዜ እናስታውስ። ነቢ ስ ሰለም አብረው በነበሩበት በዛ በጭንቅ ሰዓት ምንድነው አቡበከር ስዲቅ የከፈሉት ዋጋ? የአቡበከር ሁኔታ እናውቃለን። ለነቢዩ የነበረ ፍቅርና ቦታ ይታወሳል። ሁልጊዜ ለኡመት መሐመድ ሞዴል ከሚሆን ማንነት ውስጥ ነቢ ስ ሰለም በምድር ላይ ጓደኛዬ ወንድሜ ያሉት ሰው ረሱል ስ ሰለም ማን ነው እሱ ብለው የገለጹለት ታላቅ ሰሓባ ሰይድና አቡበከር ስዲቅ። አቡበከር ስዲቅ እዛ ዋሻ ውስጥ ተቀምጠው ነቢ ስ ሰለም አቡበከር የሚጠጡት የሚበሉት ባልነበረ ሰዓት ላይ ተጠምቼ መጥቼ እረኛው የሰይድና አቡበከር ስዲቅ እረኛ ወተት ይዞ መጥቶ ፈናወልቱ ኢላ ረሱሉላህ ነው የሚሉት አይደለም፣ ወደ ነቢዩ አሸጋገርኩት። ነቢዩ ሳይጠጡ አቡበከር አይቀምሱም። ግን የሚገርም ነገር ነው የተናገሩት። ፈሸረበ ረሱሉላህ ስ ሰለም ሐታ እርተወይት፣ ነቢዩ ጠጡ እኔ እስክጠግብ ድረስ ይላል። ይሄ በምን ቋንቋ ነው ሊገለጽ የሚችለው? በምን ቋንቋ አውርተነው ነው የሚገባው? እንዴት ነው ነቢዩ ጠጥቶ አቡበከር የሚጠግቡት? ምንድን ነው ሲሩ? ምን አይነት ግንኙነት ነው ይሄን ሊያመጣ የቻለው? ይህ እኮ ነው ትክክለኛው ሙሐባና ቦታ። ሱብሓነል ኻሊቅ። ነቢዩ ጠጥቶ አቡበከር ይጠግባል። ይሄን ፍቅር ታያላችሁ፣ ይሄንን የተሰጠ ቦታና ደረጃ ትመለከታላችሁ። ይሄ ነው እንግዲህ እኛ ያለንበት ርቀት፣ እኛ ያለንበትን ቦታ፣ እኛ ዛሬ ይሁን ነው ያለውን ነገር። ይሄንን ነው በትክክል ወደ ማንነታችን መልሰን አይተን ተመልክተን ነቢዩ ስ ሰለም በእኛ ልብ ውስጥ ምን ያህል ቦታ አላቸው? ነቢዩ ስ ሰለም በእኛ ልብ ውስጥ የሚገባውን ክብር ሰጥተናቸዋል፣ አድርገናል፣ ሆኗል። እንግዲህ በታሪክ ላይ ከነቢ ስ ሰለም ጋር በአብረው በጉድኝት የኖሩት ሰሓባዎች ሪድዋኑላህ ዐለይሂ ጀሚዓን አንዱ ከአንዱ በሚገርም ሁኔታ፣ አንዱ ከአንዱ በሚለይ ሁኔታ ሴት ወንዱ ሳይል ነቢ ስ ሰለም የነበራቸውን ፍቅር መሐባ ሲገልጹ ያደረጓቸው መስዋዕትነት የከፈሉት ቦታ የሚገለጽ አይደል። እኛስ ዛሬ የት ነው ያለነው? ይህን ራሳችንን መጠየቅ ነው። ብዙ ምሳሌዎችን ከዚህ ጋር ማየት እንችላለን። እኔ እንደ ዛሬ እንደቆምንበት ዛሬ እየኖር ነው እንዳለው ተጨባጭ አጣን ብለን የምናስበው ነገር የሐቂቃ ማንነት ከኛ ልብ ውስጥ ወጣ። ብዙ ነገራችን ምላስ ላይ ሆነ፣ ተግባር ከውስጣችን ራቀ። በትክክል አንደበታችን ላይ የሚነገረው ነገር ህይወት ሆኖ መኖር አልቻልነው። ያ ትውልድ ከኛ የሚለይበት ትልቁ መገለጫው ምንድን ነው? ረሱል አሚን ሰለዋቱላህ ዐለይሂ ወሰለም ረቢዕ ብን ከዕብን እናስታውሳለን አይደለም? ነቢዩ ስ ሰለም የ17 ዓመት ወጣት ነቢዩን በመካደም ጊዜውን ያሳለፈ፣ አንድ ምሽት ላይ ነቢዩ ሰለዋቱላህ ዐለይሂ ወሰለም ሲካድም አምሽቶ ደህና ደር ብለው ተለይተው እሱ ግን መሄድ ከበደው። ከነቢዩ መራቅ ውስጡ ከፋው፣ ደስተኛ አልሆነም። ቤት አይደለም ተመልሶ መጥቶ ነቢዩ ጋር የገባው፣ ቤት ገብቶ አይደለም ማደርን የፈለገው፣ በረንዳ ላይ ተቀምጦ ነቢዩን ለመካደም አሰበ። የሆነ ሀጃ ቢኖራቸው፣ የሆነ ጉዳይ ቢያስፈልጋቸው ማን ነው መጥቶ የሚካድማቸው? ዛሬ እዚች በር ላይ አድራለሁ ብሎ ነው የወሰነው አለ ረቢዕ ብን ከዕብ። እዛ በር ላይ ተቀምጦ አንዴ እንቅልፍ እየጣለው እያንገላጀው ሲነቃ የነቢዩን ሶላት ሲሰማ ቁርአናቸውን ዚክራቸው እየሰማ ሌሊቱ ነጋ። አሽረፈል ኸልቂላህ ሰለዋቱላህ ዐለይሂ ወሰለም ለፈጅር ሰላት ሲወጡ በር ላይ ተደፍቶ ነው ያገኙት። ማለከ ያ ረቢዕ፣ ምን ነካህ ነበር ያሉት። ምን ሆንክ ሲሉት ያ ረሱላላህ እንደው እርስዎ አንድ ነገር ቢፈልጉ ምናልባት የሚታዘዘዎትና ወይም ደግሞ ያን የሚያደርግልዎት ሰው ያጡ ይሆናል ብዬ ለዛ ነው። ይሄንን ኢኽላስ ሞላው፣ በኢኽላስ የተሞላ ፍቅር አይተው ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ለዛ ታማኝነት ፍቅርና ሁብ መገለጫ የሆነው ምላሽ ሰልኒ ያ ረቢዕ ነው ያሉት። ጠይቀኝ ነው ያሉት። ምን ላድርግልህ ነው ያሉት። አስቡት፣ እኔ፣ አንተ፣ አንቺ ሁላችንም ዛሬ ራሳችን እዛ ቦታ ላይ እናስቀምጥ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠይቀኝ ጠይቀኝ ቢሉ ምንድን ነው የምንጠይቃቸው? በሀያት ውስጥ ምንድን ነው በህይወታችን ጎደልን ብለን የምናስበው? ያ ወጣት ሰሃባ አላገባም። ዱንያ ላይ ብዙ ጎዶሎ ነገሮች ይኖሩታል። ያው ነገር አለ። ነገር ግን አይደለም ያሳሰበው፣ እድል እንዲሰጡት ነው የጠየቀው። انتظرني لحظة حتى أفكر يا رسول الله፣ ላስብ ትንሽ እድል ስጡኝ ነው ያለው አይደለም? እድል ሰጡት። ረሱል እንዲያስብ እድል ሰጡት። አስቦ መጣ። ምንድን ነው የምጠይቀው ሲሉት إني أسألك مرافقتك في الجنة يا رسول الله፣ የእርስዎ ጎረቤት መሆን ጀነት ላይ ጓደኛው መሆን ነው የምፈልገው አላቸው። ሱብሓነላህ አስደንጋጭ ነው። ከአንድ ዱንያ ካልተሳካለት፣ በዱንያ ላይ ብዙ ከጎደለው፣ በዱንያ ላይ የዱንያ ህይወት የሚባሉትን የሚያጣጥማቸው ነገሮች ትዳር የሌለው ወጣት፣ የወጣትነት አፍላ እድሜው ላይ ብዙ የሚጓጓ ወጣት ያስጨንቀው ይሄ ጠፊው ዓለም አይደለም ዘላቂ የሆነው። ከዛም ደግሞ የነቢዩ ጉድኝት ሰለዋቱላህ ዐለይሂ ወሰለም ያን ጊዜ ነበር ረሱል ስ ሰለም እውነተኛ ፍቅሩ ገብቶት أو غير ذلك يا رسول الله أو غير ذلك يا ረቢዕ ነበር ያሉት። ከዚህ ውጭ የሆነ ነገር የለህም ጥያቄ? የሆነው ጥያቄ ሌላ የለህም? አዎ ያ ረሱላላህ። እንዴት አሰብከው ነው ያሉት እኮ ረሱሉላህ። እንዴት ይህን ፈከርክ? ወላሂ سألت نفسي يا رسول الله፣ ራሴን ጠየቅኩት። ويحك يا نفس أن تختاري الدنيا الفانية፣ ወየውልሽ አንቺ ይችን ጠፊ የሆነችን ዓለምን ዱንያ ብትፈልጊ ብዬ ነፍሴን አልኳት። ዘላለማዊ የሆነ ነገርን መመኘትና መፈለግ እንዳለባት ነቢዩ ጠይቀው ነቢዩ እድል ሰጥተው ጠይቅ ብለው ምንድን ነው ማድረግ ያለብኝ ወሰንኩ። ልጠይቅ አኸራ፣ አኸራ ደግሞ የእርስዎ ጉድኝትና ዘላለማዊ የሆነው ጀነት። ያን ጊዜ ረሱል ሰለም መልስ ነበር የሰጡት ለኡመቶቻቸው እስከ የውመል ቂያማ ለሚመጡት፣ ነቢዩን ለሚናፍቁት፣ የነቢዩን ጉድኝት ለሚሹት፣ ከነቢዩ ጋር ጎረቤት ለመሆን ለሚሳሱት ሰዎች ሁሉ ምንድን ነበር ያሉት? فأعني بكثرة السجود يا ربيع ነበር ያሉት። እኔ አላህ ዘንድ ያለውን እጠይቃለሁ፣ አንተ ግን በስጁድ አግዘኝ አሉት። ሰላት አብዛ፣ ውረድ፣ አላህ ጋር አልቅስ፣ ለምን። ይኸው ነው መልእክቱ። ዛሬ ሁላችንንም ነቢዩ ጋር ጉድኝትን የምንፈልግ ሰዎች፣ የነቢ ስ ሰለም ጉርብትናን የምንሻ ሰዎች ረሱል ስ ሰለም ይህን ያሉት፣ እኔ ጎረቤት መሆን ከፈለጋችሁ ስጁድ አብዙ፣ ሰላት አብዙ አሉ ረሱል ስ ሰለም። ቅድም እንዳልኳችሁ ነው መልእክቱ ለአንድ ሰሓባ አይደለም የሚተላለፈው፣ ለአንድ ሰው አይደለም የሚናገረው። ያ ነበር ፍቅር። ታስታውሳላችሁ ያንን ሰሓባ በአንድ ወቅት አንድ አይሁድ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ለመግደል እያሴረ የተወሰነ ሺህ የሚቆጠሩ ጦሮቹን ይዞ እየተዘጋጀ ለመምታት እንቅስቃሴ እያደረገ በነበረበት ጊዜ አንድ ወጣት ሰሓቢ ወይም ደግሞ የተወሰኑ ሰዎች ረሱል ስ ሰለም መርጠው ምን እንደሚያደርግ መረጃ ይዘው እንዲመጡ ነበር የላኳቸው። መረጃ ይዛችሁ ነው ተባሉ። ምን እየተዘጋጀ ነው? ዝግጅቱ ምን ያህል ነው? አብደላህ ብን ዑነይስ የሚባለው ወጣት ሰሓባ ግን ምን ነበር ያደረገው? ያንን ከታዘዘው ነገር አልፎ አንዲት በጥቢያ ያጠባቸው አይሁድ ሴት ስለነበረች በእሱ አማካኝነት ለእሱ መካሪ እንደሆነ አድርጎ መጥቶ ገብቶ ያን ነቢዩን ሰለላሁ ዐለይሂ ወሰለም ለማጥፋት እየተዘጋጀ የነበረ ሰው እርምጃ ወስዶበት ነበር የተመለሰው። ነቢዩ ጋር ሲመጣ የእሱን ዝግጅት አይደለም ያሳያቸው፣ እሱ ላይ የወሰደውን እርምጃ ነበር የገለጸላቸው። ያ ነቢዩን ለማጥፋት የተዘጋጀን ሰው እርምጃ እንደወሰደበት ነበር ያሳያቸው። ነቢ ስ ሰለም አወፍአልታ፣ በእርግጥ ሰራኸው አሉት። አብደላህ ሂደህ እሱ ላይ እርምጃ ወሰድክበት፣ እሱ ላይ ማድረግ ያለብን ነገር አደረግከው ያ ረሱላላህ አላቸው። ነቢዩ ተገረሙ በዛ ወጣት ልጅ ጀግንነት፣ በዛ ወጣት ልጅ ጥንካሬና ፍቅር። ምን ነበር ያሉት? انتظرني لحظة حتى أجيب لك الهدايا من البيت፣ በር ላይ ጠብቀኝና ሀዲያ ይዤልህ ልምጣ ነው ያሉት። ከቤት ይዘውለት የመጡት ሀዲያ የወርቅ ጫማ የወርቅ ምናምን አይደለም፣ ወይም ደግሞ ልዩ ጌጥ፣ ልዩ ሽልማት ወይም ልዩ ገንዘብ አይደለም የሚሰጡት። አንዲት አሳ ነው፣ በትር ነው በእጃቸው ይዘው የመጡት። خذ هذه العصا يا عبد الله፣ እኔ እችን በትር ያዛት፣ የውመል ቂያማ ስታገኘኝ ትመልስልኛለህ፣ ጀነት ይዤ እገባለሁ ነበር ያሉት ረሱል ስ ሰለም። ይሄ ለነቢዩ ስ ሰለም የነበረ ወላ ታማኝነት፣ ፍቅር፣ ሀያታቸውን በመስጠትና ከነሱ ጋር የነበራቸውን ጉድኝነትና ቁርኝት ያሳየናል። እነዚህ መሰሎች በጣም ብዙ ምሳሌዎች ምናልባት አውርተን የማንጨርሳቸው በፍቅር የተሞላ ህይወትን በመስጠት ባለመሳሳት ላይ የተሞላ እነዛ ኺረተ ናስ የተባሉ ሰሓባዎች በእያንዳንዳቸው ታሪክ ውስጥ ኡሁድን ጦርነት አስታውሱት። እነዛ 10 ወጣቶች አንዱ የሞተና የዚድ ብኑ ሰከን ያኒ ከነቢዩ በፊት እኛ እንቀደም እያሉ ሀያታቸውን የሰጡት፣ من يدافع عني فله الجنة ተብለው ከኔ ክብር የሚከላከሉ ማን ነው ከኔ ፊት የሚቆምና ጀነት ቃል የሚገባለት ሲሉት አንዱ ከአንዱ እየተሽቀዳደመ ነቢ ስ ስለምን ሀያት አንዳች ነገር አይነካም ብለው የዚድ ብኑ ሰከን የመጨረሻው 10ኛው ወጣት ፊታቸው ላይ ነበር የተሰዋው። اللهم إني أشهدك أن يزيد بن سكن فقد وفى፣ የዚድ ብኑ ሰከን ቃሉን ሞላ፣ ቃል ኪዳኑ ላይ ተገኘ ብለው ረሱል ዐለይሂ ሰላም ምስክርነታቸውን የሰጡለት። እዛ ውስጥ ያ ነቢ ስ ሰለምን ከሳቸው አደጋ ላይ ሲከላከል እጁ ሹባ የነበረውን ሰሓባ እናስታውስ። ያኒ نحري دون نحرك يا رسول الله፣ የኔ አንገት እያለ የእርስዎን አንገት አይነካም፣ የኔ ሰውነት እያለ የእርስዎ ሰውነት አይነካም ብለው ሀያታቸውን ማንነታቸውን የሰጡ እነዛ ትውልዶች እኔ አንተ እያንዳንዳችን ዛሬ እነዛ ሰዎች የናፍቁትን ጀነት ነው የምናፍቀው። እነሱ የፈሩትን ጀሀነም ነው የምንሰጋው። እነሱ የመረጡትንና የናፍቁትን ጉድኝነት ነው እኛ የምናስበው። እነሱና እኛ ያለንበትን ርቀት ግን እንመልከተው። የተከፈለው ዋጋ፣ የተሄደበት ርቀት በእያንዳንዱ ቦታ ላይ ስትመለከቱ ሴት ወንዱ የሰጠው ሀያትና ማንነት ያበረከተው ለኢስላም፣ ለዚህ ዲን ክብር፣ ለታላቁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ለነበራቸው ውደታ የተጓዙበት ርቀት። ወንድም እህቶች፣ ዛሬ ነቢ ስ ሰለም ክብራቸው ቢነካ፣ ስማቸው ቢጎድፍ፣ በጥላቻ የተሞሉ ሰዎች ብዙ ነገር ቢሉ ጥያቄው የሚመጣው ለእኔና ለእናንተ ነው። እኔና እናንተ ላይ ነው ስድቡ የመጣው። እኔና እናንተ ነው የተደፈርነው። እኔና እናንተ ነው የተነካ ነው። አዎ ሰው እንደሌለ ታውቁ። ዑመር ኖሮ ስለ ነቢ ስ ሰለም ክብር የሚያነሳ፣ አቡበከር ኖሮ እነዛ ኸይረተል ኸልቅ፣ እነዛ መልካም ትውልዶች ሰሓባዎች፣ ታቢዒዎችና የኢስላም ምርጥ ልጆች በነበሩበት ጊዜ እንዴት ይነካል? እንዴትስ ይታሰባል? የእኛ ተቅሲር፣ የእኛ ጎዶሎ፣ የእኛ ክፍተት ዋጋ አስከፍሎናል። ወንድም እህቶች፣ ዛሬ እየሆነ ባለው ነገር ራሳችን እንውቀስ። እኛ የለንም፣ ተበታተነን፣ እርስ በርስ ተበላላን፣ አንዱ አንዱን ተገፋፋ፣ ወንድም ወንድሙ ጋር ተለያየ፣ በዘር በብሔር በተለያየ በቋንቋ በልዩነታችን ውበት በሆነው በማንነታችን ዲኑን ትተን ዋህዳውን ትተን ኡመት ዋሂዳ የተባልንበትን መሰረት ጥለን በተራ ነገር ላይ ለፋን፣ በተራ ነገር ላይ ተሰበሰብን፣ ከመሰረታችን ራቅን፣ ከዋናው መስመራችን ወጣን። ይሄ ነው ዛሬ ዋጋ እያስከፈለን ያለው። ይሄ ነው ያ ዛሬ ማንነታችንን እያሳጣን ያለው። ይሄ ነው በእኛ ክብርና በነቢ ሰለም ክብር ላይ ይሄ አደጋ እንዲፈጠር ያደረገው። እኔ መጨረሻ ላንሳላችሁ። እንግዲህ መጨረሻ ሳነሳ አንድ ራሳችንን እንመለከት፣ ሁለተኛ መሆን ያለብንን ነገር ለማድረግ ግዴታችንን ለመወጣት የተፈጠሩ ክፍተቶች በእኛ ድክመት ዛሬ በዓለም ላይ ያለው ኢሕሳእያ እንደሚለው ከዓለም ላይ 2 ቢሊዮን የሚጠጋ ሙስሊም፣ የዓለም ሕዝብ 8 ቢሊዮን ደርሷል። 2 ቢሊዮን የሚጠጋ ሙስሊም ቁጥር ሙስሊም እንደሆነ ይገለጻል። ምናልባት ከዓለም ላይ አራቱ ሰዎች አንዱ ሙስሊም ሆኗል ማለት ነው። ይህ ቁጥር ግን ምን ሆነ? ውሳ ከወሳ ሰለም የት ነው ያለው? ምን ላይ ነው የሚገኘው? እስልምና ሰዎች እንዲበደሉ፣ ሰዎች ግፍ እንዲሰራባቸው የሚወድድ አለም። ሰዎች እንዲከበሩ ስለ ክብር የሚጨነቅና የሚያስብ ዲን ነው። ነገር ግን የታላቁ ነቢ ስ ሰለም ክብር አላግባብ ሲደፈር ይህ ዓለም ላይ ያለ ሙስሊም አገራት፣ መሪዎች፣ ኡማ ምንድን ነው ያደረገው? በዚህ ክብር ላይ ማንም እንደማይደራደር ዛሬ ለማይረባ ክብር ለአንድ ንጉስ፣ ለአንድ መንግስት፣ ለአንድ ምናምን እየተባለ ስንት ዋጋ ይከፈላል እናያለን። ዓለም ኢስላም ላይ ማን ነው ይህን ክብር የሚመልሰው? ማን ነው የሚቆመው በዚህ ክብር ፊት የሚቆመው? የመጨረሻ መልእክት የማደርገው የሰይድና ቢላል። ሰይድና ቢላል ብን ረባህ ነቢ ስ ሰለም ከሞቱ በኋላ እንደምታስታውሱት መዲና ላይ መቀመጥ ስላልቻለ ናፍቆቱ ስለከበደው ርቆ ሶሪያ ላይ ነበር የሚኖረው ሰይድና ቢላል።
ነቢ ስ ሰለምን በህልሙ ነው ያያቸው። هجرتنا يا بلال፣ ምነው ሸሸህን ጠፋህብን የሚል መልእክት አይቶ ናፍቆ ነቢዩ ጋር መጣ። ስ ሰለም ነቢዩን ለመዘየር፣ ሰሓባዎቹን ለማየት፣ ያንን የናፈቀውን መሬትና ያንን ምርጥ ምድር ለመጎብኘት ሲመጣ ቢላልን ሲያዩ የነቢ ስ ሰለም እነዛ ብርቅና የሚወደዱ ልጆች ሐሰንና ሁሴን ልጆቻቸው አለቀሱ፣ ተቃቀፉ። ሰሃባዎች ጋር አዛን አድርግልን ብለው ጠየቁት። ምን ብሎ ይመልስ? ከነቢዩ ሞት በኋላ ቢላል አዛን ለማአዘን ወስኖ ከአዛኑ መርቋል ረዲየላሁ ዐንሁ። የነቢ ስ ሰለም የአብራክ ክፋይ የሆኑት የልጅ ልጆች፣ እነዛ የቁረት አይን የነቢዩ አይን ማረፊያ የነበሩ የሚሳስሏቸው ልጆች ጥያቄ ስለሆነ መመለስ ከበደው። ቢላል ረዲየላሁ ዐንሁ አዛን ሊያደርግ መዲናው ላይ ወጣ። ከባድ ነበር። ያንን ያ ትዕይንት በዘመኑ ለነበሩት ሰሓባዎች በዛ ትውልድ ላይ ከባድ ነበር። የቢላል ድምፅ ሲሰማ ኸልቅ ተሰበሰበ። ያ በነቢዩ ጊዜ አዛን የሚያዝን የኢስላም ሙዓዚን ረሱሉላህ የነበረ ቢላል የእሱ ድምፅ ሲሰማ ህዝቡ ሁሉ ወደ አደባባይ ወጣ። ቢላል አዛኑን እያደረገ የነቢዩ ሙሐመድ ስ ሰለም ስም ያለበት አሽሀዱ አነ ሙሐመድ ረሱሉላህ የሚለውን ግን ከጉሮሮ ማውጣት አልቻለም። ቢላል ተመላለሰ። እንዴት ብሎ ይውጣ? ያን ጊዜ ነበር መዲና ተናጋ፣ ኸልቁ ሁሉ አለቀሰ። እንዴት ብሎ ከጉሮሮ ይውጣ ያ ድምፅ? ዛሬ ነቢዩ የሉ። ዛሬ አዛን ላይ እንዲወጣ ጥቁሩ ሐረም ላይ፣ መካ ላይ፣ ካዕባ ላይ ወጥቶ እንዲጠራ ያደረጉት ረሱሉላህ፣ ከባርነት ነፃ አውጥተው በእስልምና ክብር ልዕልና ከፍታ ያቆሙት ረሱሉላህ የሉ። ይሄ ፍቅር፣ ይሄ መሀባ አስቡት ወንድሞች እህቶች፣ ዝም ብሎ የመጣ ነገር አይደለም። ለዛ ክብር ለዛ ፍቅር ሲባል የተከፈለውንም ዋጋ አስታውሱት። አይናህን ራሳችንን ከዛ ጋር እንፈትሽ፣ እንመልከት። የት ነን ያለነው ብለን ራሳችንን እንይ። ርቀናል። በብዙ ነገር መራቃችንን ዛሬ ዋጋ እያስከፈለን ነው። እየደረሰ ባሉት የተለያዩ ፈተናዎች የኔ የአንተ የእጃችን ወንጀላችን አሻራ ማሳያ መገለጫዎች ናቸው። ይህ ሁሉ ቁጥር ዓለም ኢስላም ላይ ባለበት፣ ይህ ሁሉ ሀገራት ባለበት፣ የእስላም ሀገራት ባለበት በዚህ ደረጃ ይሄንን የሚከለክል፣ ይሄንን በህግ የሚያስጠይቅ ወንጀል አድርጎ በዓለም ላይ ማቅረብ የሚችል መሪ እርምጃ የሚወስድ አገር በመጥፋቱ ዛሬ በነቢዩ ክብር ላይ፣ አዎ ነቢዩን ማንም ክብራቸውን አይቀንሳቸውም። ነቢዩን ሳሰለም ክብር አሳንሳለሁ ብሎ የሚያወግዘው ሰው ፀሐይ ላይ ምራቅ እንደ መትፋት ነው የሚቆጠረው። ምኑ ሊቀንሰው፣ ምኗን እንዲያነውራት፣ ምኗን ክብሩን ሊነካው? በፍጹም ክብሩ የተነካ የኔና የናንተ ነው። ለዚህ ደግሞ ስራ ይፈልጋል። አሁንም ወደ አንድነታችን መመለስ፣ አሁንም እጅ ለእጅ መያያዝ፣ አሁንም በጋራ መቆም፣ አሁንም ኃላፊነታችን መውጣት፣ አሁንም ከተቅሲራችን መሻገር ይፈልጋልና ራሳችንን እንመልከት፣ ቆም ብለን እንይ። የቤት ስራችን ብዙ ነው። ኃላፊነታችን ትልቅ ነው። ያን ትውልድ ዛሬ በዚች ዱንያ ላይ ለመገናኘት ያልታደልናቸው ነቢዩና ባልደረቦቻቸው ሰለላሁ ዐለይሂ ወሰለም ምናልባት በዱንያ ላይ አላህ ያንን ምርጥ ኸልቅ እንዳናይ ተከልክለናል። ነገ ደግሞ እንዳንከለከል ምናልባት ከሚያዩዋቸው ጉድኝት ከማያገኟቸው ሰው ላለመሆን ቢያንስ በዛ ሀገር እንኳን ከነሱ ጋር ለመሰለፍ ዛሬ እነሱን የእስላም ፈለግ ተከታይ ትክክለኛ ማንነት ይዘን ለመውጣት ኃላፊነታችን ላይ እንቁም ነው የምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ ጀዛኩም ላሁ ኸይረል ጀዛ። ኡስታዝ አቡኪ ለሰጡን ትልቅ ልብ የሚገባ ዳዋና መልእክት። ኢንሻአላህ ቀጣይ ተናጋሪያችን የሚሆኑት ተወዳጁና የተከበሩት ሼካችን ሼክ አሚን ኢብሮ ይሆናል። የተሰጣቸው ርዕስ ኢንሻአላህ ስለ ለሰሃቦች የተሰጣቸው ርዕስ ኢንሻአላህ የረሱል ሰለላሁ ዐለይሂ ወሰለም የአስተዳደር ክህሎትና ከሌላ ሃይማኖት ተከታዮች ጋር የነበራቸው ሰላማዊ መስተጋብር፣ የሙስሊሞች ምላሽ ስማቸው አላግባብ ሲጠፋ የሚለው ነው። Egaan kabajamtoota daawwattoota keenya, kan itti aanu immoo sheeka keenyaaf jaalatamaa kan ta'an Sheek Amiin Ibroo Itoophiyaa irraa jechuudha. Mata dureen isaaniif kenname dandeettiin Rasuulaa sallallahu alaihi wasallam bulchiinsa keessattii fi haala jiruuf jireenya ummata amantii biroo hordofu wajjin qabaataa turan, deebii muslimtuun yeroo maqaan isaanii xureeffamu kennan mata duree jedhu irratti turtii gaarii isiniif haa ta'u. ኢንሻአላህ ሼክ አሚን ኢብሮ ወደ መድረኩ እንዲመጡልኝ ጋብዛለሁ። فليتفضل مشكورا مأجورا። Dhiyaadhaa ሼክ።
Dhageessaa Naasir?
Ee, sin dhagaa sheek.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين حبيبنا محمد صلى الله عليه وسلم وعلى آله وأصحابه أجمعين. أيها الدعاة، أيها العلماء، أيها الأساتذة، زملائي في حقل الدعوة، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
إن شاء الله wanni har'aa kuni akka nama tokkotti warra waltajjii tana qopheessitan, bifa kanaan tattaaffii gootanii waltajjii tana qopheessitan, akka nama tokkotti galatoomaa, jazaa gurguddoo Rabbi isinii haa kafalu jechuun barbaada. Guyyaan har'aa kun, guyyaan har'aa caayaa gaaddisa tokko jalatti wali qabamne kun, guyyaa jalqaba tawbaa teenyaa, guyyaa
بسم الله الرحمن الرحيم. يقول الله عز وجل: إن شانئك هو الأبتر. አንተን የጠላህ ተቆርጦ የሚቀረው እሱ ነው። ነቢዩን ዓለይሂ ሰላቱ ወሰላም እጅግ በጣም ይጠላቸው የነበረ አንድ ዓስ ብን ዋኢል የተባለ ሰው ምን አለ? ሙሐመድን ተዉት፣ ሙሐመድ እኮ ወንድ ልጆቹ ሞተውበታል፣ ማንም እሱን የሚተካው የለም፣ ተቆርጦ ይቀራል አለ። አላህ ምላሽ ሰጠ። ኢነ ሻኒአከ ሁወል አብተር፣ ያ የጠላህ ሰው ተቆርጦ ታሪክ አልባ ሆኖ ርካሽ ሆኖ የሚቀረው እሱ ነው አለ አላህ ስብሓነሁ ወተዓላ። የአላህ ስብሓነሁ ወተዓላ ነቢይ መጥላት ላትከተላቸው ትችላለህ፣ ልታከብራቸው ግን ግድ ይልሃል። ብታውቃቸው ደግሞ ታከብራቸው ነበር። ብታውቃቸው ትወዳቸው ነበር። ብታውቃቸው ትከተላቸው ነበር። ብታውቃቸው የእሳቸውን መመሪያ አትዳፈርም ነበር። ግን አንተ ስምህን መጥቀስ አልፈልግም። በነገራችን ላይ አትላንታ አካባቢ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እኔ ቋንቋውን ባላቅም በውስጥ መስመር የጠየቅኳቸው ሰዎች እኛ ልንጽፈውና ልንናገረው ይከብደናል ነው ያሉኝ። ጠቅላላ ሐሳቡን ግን ነገሩኝ። እንዴት ብትደፍር እንደሆነ አላህ ይወቅ። እንዴት ሙስሊሙን ማህበረሰብ ብትንቀው እንደሆነ፣ እንዴት የዓለምን ሙስሊም ብትንቅ እንደሆነ አላህ ብቻ ነው የሚያውቀው። ግን ድንቁርና፣ መሀይምነት ሰዎችን ደፋር ያደርጋል። እውቀት፣ ማስተዋል፣ መማር ሰዎችን balanced የሆነ ሚዛናዊ የሆነ እይታ እንዲኖራቸው ያደርጋል። መሀይምነት በጥላቻ ልብን ይሞላል። የፖለቲካ ልዩነትህ የአንተ ልዩነት ነው፣ እኔ ጉዳይ አይደለም። ያ የፈለግከውን የፖለቲካ መስመር ተከተል። ከየትኛውም እምነት ተከታይ ጋር በፖለቲካ የሐሳብ ልዩነት ላይ ድረስ። እምነት ግን ቀይ መስመር ነው፣ ልታልፈው አትችልም። ያን ሰው ብቻ አይደለም ያቆሸሽከው፣ 1.5 ቢሊየን ሙስሊሞችን የናከው የተሳደብከው የነሱን መሪ ነው የተሳደብከው። ከነፍሳችን በላይ፣ ከሩሓችን በላይ፣ ከቤተሰቦቻችን ከወላጆቻችን በላይ ሁሉንም ነገራችን ልንሰዋላቸው የምንፈቅደውን ታላቅ ነቢይ ዓለይሂ ሰላቱ ወሰላም ነው የተዳፈርከው። ስምህን ጠቅሼ ለአንተ ምላሽ አልሰጥም። ይህ ለአንተ ክብር ነው። ግን ነቢዩን ዓለይሂ ሰላቱ ወሰላም መንካት ማለት ምን ማለት እንደሆነ ብቻ እንድትረዳና ይህ አይነት ሐሳብ ያላቸው ሰዎች ፈጽሞ ምላሳቸው በነቢዩ ሰለላሁ ዐለይሂ ወሰለም ጋር በነቢዩ ሰለላሁ ዐለይሂ ወሰለም ላይ ምላሳቸው አንድም ቃል እንዳይናገር በማሰብ ነው ይህንን የምናገረው። የተዳፈርከው ማንን እንደሆነ አላወቅም። ወላሂ በልዕለ ኃያሉ ጌታ እምላለሁ፣ ብታውቃቸው ኖሮ በወደድካቸው ነበር። ብታውቃቸው ኖሮ ባከበርካቸው ነበር። ብታውቃቸው ኖሮ በተከተልካቸው ነበር። እጅግ በጣም የሚወዷቸው የእሳቸው ተከታዮች እንዴት እንደሆኑላቸው ብትሰማ፣ እንዴት እንደሆኑላቸው ብታውቅ፣ ልባችን ውስጥ ያላቸውን ቦታ ብትረዳ፣ እንዲህ ደፍረህ ባልተናገርካቸው። ሰው አባቱ ሲነካ፣ እናቱ ስትሰደብ መቋቋም አይችልም። አሽረፈል ኸልቅ ሲነኩ ምን ያክል ስሜታችን እንደሚጎዳ ብታውቅ ይህንን አታደርግም ነበር። ግን መሀይም ነህ፣ እውቀት የለህም። እስልምናህን ግን ልትነካ አልፈቅድም። ማንም ሙስሊም አይፈቅድልህም። ይህንን አንተና የአንተ አይነት ጥላቻ ውስጣቸው ያረገዙ ሰዎች አንተ እንደ ይህንን ክፉ ንግግር ካፍህ እንደወጣው ከእነርሱም አፍ እንዳይወጣ ቀድሜ ማስጠንቀቅ ስላለብኝ ይህንን እናገራለሁ። አላሁ ስብሓነሁ ወተዓላ የኒህን ነቢይ ትልቅነት የሰጣቸው ጌታ አላህ ክብራቸውን ይጠብቃል። በአንተ አይነት ርካሽ ሰው ክብራቸው ቅንጣት ታክል አይነካም፣ ቅንጣት ታክል አይወርድም። የእሳቸውን ክብር ልከላከል አይደለም እኔ ይህንን ንግግር የምናገረው። አላሁ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ሲል የእሳቸውን ክብር እሱ አረጋግጦታል። አሽረፈል ኸልቅን ያላቃቸው አላህ ነው። የፀሐይን ብርሃን በእጅህ ከልለህ ማቆም እንደማትችለው የነቢዩን ሰለላሁ ዐለይሂ ወሰለም ብርሃን፣ ለዚች ምድር ያበረከቱትን ብርሃን በአንተ በርካሽ ንግግር እንደማይረክስ አረጋግጥልሃለሁ። አንድ ነገር ልምከርህ፣ ረሱልን እወቃቸው። ለምን ሙስሊሞች እንዲተቆጡ ብለህ መለስ ብለህ ተመልከት። የፖለቲካ ልዩነትህን እዛው አድርግ። ወደ እስልምናችን ፈጽሞ እንድትመጣ ግን አንፈቅድም። ይህ የየትኛውም ብሔር ሙስሊም፣ የየትኛውም ዜጋ ሙስሊም በዓለም ላይ ያለ በሙሉ አቋም እንደሆነ ደግሞ አረጋግጥልሃለሁ። አላሁ ስብሓነሁ ወተዓላ ጥላቻ ኖሮባቸው ያ ጥላቻቸው ጠፍቶ የእሳቸውን ፍቅር ያገኙ ሰዎችና ወደ እስልምና የገቡ ሰዎች እጣ አላህ ካልገጠመ በስተቀር እጅግ ተዋርደህና ረክሰህ ትኖራለህ፣ ረክሰህ ትሞታለህ። እውነትህን ነው፣ እውነትህን ነው። ብትንቀን አይፈረድብህም። ተለያይተን አየንህና ናከን፣ አንድ ሳንሆን አየህንና ረገጥከን፣ ዝቅ ያረከን መሰለህ። ወላሂ ዘር አይለየንም። ወላሂ ቋንቋ አይለየንም። ወላሂ ቀለም፣ ዜግነት አይለየንም። ሙስሊሞች በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጉዳይ ላይ የዓለም ሙስሊም በሙሉ አንድ ነው። ይህንን እንድትረዳ እፈልጋለሁ። ለአንተ ብቻ አይደለም። ይህንን መልእክት የሚያደምጡ በውስጣቸው በተሳሳተ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም የሳሉ፣ በውጩ በዌስቱ በኦሪየንታሊስቶች የማጠልሸት ዘመቻ የተጠመቁ ሰዎች ይህ ቀይ መስመር መሆኑን እንዲያውቁ እፈልጋለሁ። ይህንን እንዲረዱ እመኛለሁ። ለአንተ መልስ የሚሰጥ ሰው አይደለም። ወላሂ ላዚም፣ ወላሂ ክብር አይገባም። ነገር ግን ሁሉም እየተነሳ የሚናገራቸው ነቢይ አይደሉም ነቢ ሰለላሁ ዐለይሂ ወሰለም። ለዛ ነው ይህን ቁጣዬን የምነግርህ። ወላሂ ህይወቴን ልሰዋላቸው ዝግጁ ነኝ። የዓለም ሙስሊም በሙሉ ህይወቱን ሊሰዋላቸው ዝግጁ መሆኑን ማወቅ አለብህ። ከሩሓችን በላይ ናቸው። ለእኛ ብርሃናችን ናቸው። ያለሳቸው ጨለማ ውስጥ ነበርን። ያለሳቸው ጨካኞች ነበርን። ያለሳቸው ሰው መሆን አንችልም። ያለ እርሳቸው የመኖርን ግብ አናቅም። ያለሳቸው የህይወትን ጣዕም ማጣጣም አንችልም። እኔ ስላለ የፖለቲካ ልዩነት አያገባኝም ወንድሜ። ተለያይ ከፈለግከው ጋር፣ ወደ እምነቱ ምን አስገባ? በፖለቲካ ሐሳብ ተከራክረህ ማሸነፍ ስትችል ወደ እምነቱ መጥተህ እምነትን ማርከስ ምን አመጣው? ይህ እኮ ደደብነት ነው። ይህ እኮ ትንሽነት ነው። ይህ እኮ ርካሽነት ነው።
ይህ እኮ አለማወቅ ነው፣ መሀይምነት ነው። ማንም ተነስቶ የሚነካቸው ነቢይ አይደሉም ዓለይሂ ሰላቱ ወሰላም። እስኪ ታሪካቸውን አንብብ። ሙስሊሞች እንዲህ ሲጮሁ ስታያቸው እስኪ ማን ናቸው ብለህ ተመራመር። አውሮፓ ዴንማርክ ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም በማጠልሸት የሚታወቅ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ጥላቻ ለመጻፍ ጥናት የጀመረው ሰው እንዴት እስልምና እንደተቀበለ ሂድና አንብበህ ተረዳ። እውነታውን ስታቅ፣ ሰው ከሆንክ፣ አእምሮ ካለ ወደ እስልምና ወላሂ ትመጣለህ። ሸሃዳህን በአደባባይ ታውጃለህ። ኢንሻአላህ ልብህ ንጹህ ከሆነና ደግሞ ካነበብክ ካጠና ወደዚህ መስመር እንደምትመጣ እርግጠኛ ነኝ። ጨለምተኝነቱን አጥፋ፣ ጥላቻህን አውጣ፣ ልቦናህን ንጹህ አድርገው። ያኔ እውነትን ትረዳለህ። አስጠነቅቅሃለሁ ግን እመክርሃለሁ ግን እኒህን ታላቅ ነቢይ አትንካ፣ ምላስህን ቆጥብ። ወላሂ እንዲህ ብለህ ከምትናገር ዱዳ ሆነህ ብትፈጠር በተሻለ። ይህንን ንግግርህን ከምንሰማ ጆሮአችን ምነው ዱዳ በሆን፣ ምነው ጆሮአችን በደነቆረ፣ ምነው መስማት በተሳነን ያንተን ስድብ ከምንሰማ። እባካችሁ ሙስሊሞች፣ መልእክቴ ለሙስሊሞች ነው። የእኛ ደካማነት፣ እኛ መበታተን እንዲህ እንድንናቅ አደረገን። ነቢዩ ሰለላሁ ዐለይሂ ወሰለምን የሚያዋርድ ሰው ካያችሁ ያዋረድነው እኛ ነን። እኛ ጠንካሮች ብንሆን፣ እኛ አንድ ብንሆን፣ እኛ አባት ቢኖረን፣ እኛ ሰብሳቢ ቢኖረን እንዲህ አንሆንም ነበር። እባካችሁ ወደ መንገዳችን እንመለስ። አላሁ ስብሓነሁ ወተዓላ በተለያየ ጎሳ፣ በተለያየ ቋንቋ፣ በተለያየ አመለካከት ላይ አድርጎ ፈጥሮናል። እስልምናችን ላኢላሃ ኢለላህ ግን አንድ ያደርገናል። ነቢዩ ሰለላሁ ዐለይሂ ወሰለም ይሰበስቡናል። ማንም ሙስሊም በተለያየ theological ጉዳዮች ላይ የተለያየ ሐሳብ ሊኖረው ይችል ይሆናል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግን አንድም አይነት ልዩነት የለንም። የእሳቸው መነካት ህመሙ ከባድ ነው። የእሳቸው መደፈር እኛ ደካሞች መሆናችንን ነው የሚያሳየው። ወላሂ የተከበረ ህዝብ የተሳሳተ አመለካከት፣ የተሳሳተ እምነት ቢኖረው እንኳ ይከበርለታል። ያ እምነቱ respect ይደረጋል ለሱ ሲባል። ይህ ሰው እኛን ሊንቀን ያስቻለው የእኛ ያለንበትን ማህበራዊ ደረጃ የሚጠቁም ነው። ምን አይነት ሁኔታ ላይ እንዳለን የሚያሳይ ነው። ወላሂ ጥሩ ደረጃ ላይ ብንሆን፣ አንድነታችን ብንጠብቅ፣ ጠንካራ ኡማ ብንሆን በዚህ ደረጃ አንናቅም ነበር። በዚህ ደረጃ ሰይዳችን አይነኩም ዓለይሂ ሰላቱ ወሰላም። የነቢዩ ሰለላሁ ዐለይሂ ወሰለም ክብር ተነካ ብዬ አላስብም። ማንም ሊነካው አይችልም። አለዚ ዘካሁ ረቡል ዓለሚን፣ አላሁ ስብሓነሁ ወተዓላ የመሰከረላቸውን ማንነት ትልቅነት ማንም ሰው ሊነካው አይችልም። ማንም ሰው ሊያዋርዳቸው አይችልም። የተዋረድነው እኛ ነን። የተደፈርነው እኛ ነን። እኛ ነን የተናቅነው። ነቢዩ ሰለላሁ ዐለይሂ ወሰለም ክብር ለሳቸው ነው። አንቢያዎችን ሁሉ አሰልፈው ኢማም ሆነው ያሰገዱ ነቢይ ናቸው። ሙሳን፣ ዒሳን፣ ኢብራሂምን፣ ኢስሐቅን፣ ያዕቁብን፣ ዘከርያን፣ አዩብን ሁሉንም ነቢያት ኢስራእ ከመውጣታቸው በፊት ኢማም ሆነው አሰግደዋል። በይተል መቅዲስ ላይ አሰግደዋል። ሰይዱል አንቢያ ናቸው። አንድ ተራ ግለሰብ ተነስቶ የዓለም አጠቃላይ የዓለም ማህበረሰብ እሳቸውን ለማዋረድ ቢሞክር እንኳ ወላሂ አይችልም፣ አይችልም፣ አይችልም። ማንነታቸውን ትልቅነታቸውን የመሰከረላቸው የዚህ አላሁ ስብሓነሁ ወተዓላ ወረፈዕና ለከ ዚክረክ፣ መወሳትህን ከፍ አደረግንልህ ያላቸው ነቢይ ናቸው ሰለላሁ ዐለይሂ ወሰለም። በቀን አምስት ጊዜ አዛን ይባላል፣ ኢቃም ይባላል፣ ሰላት እንሰግዳለን። ሁሉም ቦታ ላይ ስማቸውን እናወሳለን ዓለይሂ ሰላቱ ወሰላም።
ይህ ሁሉ ቢሊየን ሰው ከተላኩበት ጊዜ ጀምሮ ስማቸውን ከፍ ያደርጋል። ማን ነው ዝቅ የሚያደርጋቸው? ዝቅ ያልነው እኛ ነን። የረከስነው፣ የተዋረድነው፣ ዝቅ የተደረግነው እኛ ነን። ተከታዮቻቸው ዝቅ በማለታችን አንድ ተራ ሰው በአደባባይ እንዲህ አይነት ክፉ ንግግር ሊናገር ቻለ። መፍትሄው የሙስሊሞች ለእምነታችን ክብር፣ የሌሎችን እምነት መናገር ማጉደፍ አልተፈቀደልንም። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። የሌሎችን እምነት አምላክ አትሳደቡ፣ የእናንተን አምላክ በጥላቻ ተነሳስተው ይሰድባሉና። ይህ ተከልክለናል። የማንንም እምነት ማዋረድ አልተፈቀደልንም። የእኛም እምነት ሲዋረድ ዝም አንልም፣ ዝም አንልም። ምን ያክል ርካሽ ተግባር እንደፈጸመ እንነግረዋለን ሰውየውን። አላህ ሂዳያ ከሰጠው ዘወር ብሎ ያስባል፣ ያነባል፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምንነት ለመረዳት ይሞክራል። ያኔ ደግሞ በእውነት ይመሰክራል። እውነትን ታላቅ ነቢይ ነበሩ ብሎ ይመሰክራል። አሽሀዱ አን ላ ኢላሃ ኢለላህ ወአነከ ሙሐመዱን ረሱሉላህ እያሉ እየመጡ እየመሰከሩ የነበሩት የመካ ቁረይሾች በመጀመሪያ እንዳንተ በጥላቻ የተሞሉ ነበሩ። ግን ተመልሰው መጠው ራሳቸውን አስበው ነቢዩ ሰለላሁ ዐለይሂ ወሰለምን ሲያውቁ ግን ወላሂ እግር ጣቢያቸውን ቢጠጡ ይመኛሉ። እግራቸውን ተጎንብሰው ቢያጥቡ ሁሌ እንደዛ ቢያደርጉ ይመኛሉ። እጅግ ያከብሯቸው ነበር። ከህይወታቸው በላይ ይወዷቸው ነበር። በዚህ አጋጣሚ ሙስሊሙ ማህበረሰብ አንድነቱን ይጠብቅ። የተለያዩ ፕሮጀክቶች ይነደፉ። ሙንሽዶች፣ ጸሐፊዎች ስለ ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ገጽታ ለማሳየት ጥረት እናድርግ። ዱዓቶች አተዕሪፍ ቢነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለምን የማስተዋወቅ ስራ እንስራ። ሙንሽዶች ሰብሰብ በሉና እንደ ፊዳካ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ክብር የሚያሳዩ የተለያዩ አይነት ስራዎች ስሩ። ህብረተሰባችን ላይ ያ ነገር ይድረስ፣ ለሌላው ማህበረሰብ ይድረስ። አተዕሪፍ ቢነቢይ ሰለላሁ ዐለይሂ ወሰለም ሃዛ ሁወ አልሐቢብ፣ ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም፣ ይህ ነው የእኛ ውድ እያልን ለህብረተሰባችን እናስተዋውቅ። ዛሬ ነቢዩን ሰለላሁ ዐለይሂ ወሰለም ደፍረህ የምትናገርበት አንተ ሰው ነቢዩ ሰለላሁ ዐለይሂ ወሰለምን ደፍረህ የምትናገርበትን ቴክኖሎጂ መሰረቱን የጣሉት ሙስሊሞች እንደሆኑ ታውቅ ይሆን? ተሳፍረህ የምትበርበትን አውሮፕላን አባስ ብን ፈርናስ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ሙስሊም እንደፈጠረው ታውቃለህ? فانفذوا لا تنفذون إلا بسلطان። ከዚህ የቁርአን አያ يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። በእውቀት እንጂ ከመሬት ስበት ወጣችሁ ወደ ላይ መሄድ አትችሉም የሚለውን የቁርአን አንቀጽ መሰረት አድርጎ አጥንቶ አውሮፕላንን የመጀመሪያ ሙከራ ያደረገው ከሁለቱ the two brothers በፊት አባስ ብን ፈርናስ እንደሆነ ታውቅ ይሆን? አዎ፣ ይህንን ማስተዋወቅ መቻል አለብን። ለአሁኑ ቴክኖሎጂ፣ ለአሁኑ የሰው ልጅ እምርታ ሳይንቲስቶችን እስኪ የጻፏቸውን ተመልከቱ። የሙስሊሞች አስተዋጽኦ ባይኖር የሰው ልጅ በአሁኑ ሰዓት በዚህ አይነት የቴክኖሎጂ advancement ላይ መገኘት አይችልም። ሙስሊሞች ነበሩ መሰረቱ። ለምን ያ ሆነ? ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነው። ቁርአን ያስተማረን ነው። ሊቀውሚን ያዕቂሉን፣ ለሚያስተነትኑ፣ ለሚያስተውሉ፣ ለእውቀት ትልቅ ቦታ የሚሰጥ እምነት ነው። ለፍቅር ትልቅ ቦታ የሚሰጥ እምነት ነው። ለአንድነት ትልቅ ቦታ የሚሰጥ እምነት ነው። ለይቅርታ ትልቅ ቦታ የሚሰጥ እምነት ነው። ያንን ያስተማሩን ነቢዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ ከስርዓት መውጣት፣ የሰው ልጅ መጥፎነት level ኡ ሊቀንስ የቻለው በነቢዩ ሰለላሁ ዐለይሂ ወሰለም መላክ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ያሉትም ነቢያቶች እንደዚሁ። ነቢዩ ሰለላሁ ዐለይሂ ወሰለም የእነኛን ነቢያቶች ትምህርት ማሟያ ሆነው ነው የተላኩት።
ይህንን የምናስተዋውቅበት ትልቅ ፕሮጀክት ያስፈልገናል። በዚህ አጋጣሚ ይህንን ፕሮጀክት ተግባራዊ ለማድረግ እንንቀሳቀስ። ነቢዩን ሰለላሁ ዐለይሂ ወሰለም በቋሚነት የምናስተዋውቅበት መድረክ እንፍጠር። ሁላችንም ነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለንን ፍቅር እናድስ። እንከተል ሱናቸውን፣ እንከተል መንገዳቸውን። ተዋደዱ ብለውናል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለወንድሙ የሚወደውን ለሌላው፣ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በመካከላችን ያለን ፍቅር እንጨምር። ከዚህ ከመካከላችን ወጠንም ለሌሎች ወገኖቻችን መሐባችን፣ ፍቅራችን፣ በረከታችን ይድረስ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አንተ ሙሐመድ ሆይ እኛ የላክንህ እኮ ለዓለማት እዝነት እንጂ ለሌላ አላክንህም ይላል አላህ ስብሓነሁ ወተዓላ። ለዓለማት እዝነት የተላኩ ነቢይ ተከታዮች ነን። ለዓለም እዝነት እንሁን። ለዚህ ሰው በሚበቃው ልክ መልእክቱ ይደርሳል ብዬ አስባለሁ። ይህ መልእክት የደረሳችሁ ሰዎች አድርሱለት። ምናልባትም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ክፉ ለመናገር ያረገዛችሁ ማጡት። አንብቡ። መጀመሪያ ወቋቸው። ወላሂ ካወቃችኋቸው ትከተላቸዋላችሁ፣ ባትከተሏቸው እንኳ ታከብሯቸዋላችሁ። ሂዳያ ከአላህ ነውና እወቋቸው። እንዲሁ አትናገሩ። አይደለም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ይህ ሁሉ ሙስሊም ተከታይ የሆኑ ለዓለም ትልቅ አስተዋጽኦ ያደረጉ ነቢይ ጆርጅ በርናርድ ሾው እንዳለው የዓለምን ውስብስብ ችግር ለመሐመድ ብንሰጠው በተወሰኑ ቀናት ውስጥ በፈታው ነበር እንዳለው የዓለምን ችግር የሚፈቱ ታላቅን ነቢይ ቀርቶ አንድን ተራ ሰው ማንንም ሰው እንኳን እንደፈለጉ መናገር አይቻልም። ይህ ስልጣኔ አይደለም። ይህ ነፃነት አይደለም። ይህ ርካሽነት ነው። ይህ መውረድ ነው። ይህ አለማወቅ ነው። ይህንን አውቀን ኢንሻአላህ ሁላችንም ለነቢዩ ሰለላሁ ዐለይሂ ወሰለም ያለንን ፍቅር እሳቸውን በማስተዋወቅ እንግለጽ። እሳቸውን በማስተዋወቅ፣ እሳቸውን ለሌሎች ትክክለኛ ገጽታቸውን በማስተማር ኃላፊነታችንን እንወጣ። ለዚህ ሁሉ እኛው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስላላስተማርን፣ ስላላሳወቅን፣ በበቂ ሁኔታ ስላልሰራን፣ እኛው ደግሞ በመካከላችን ያለውን አንድነትና ፍቅር ስላልጠበቅን፣ የተከበርን ህዝቦች መሆን ስላልቻል እንዲህ ማንም ተራ ሰው ተነስቶ እንደፈለገ ሊናገር እንችሏል። ይህ ግን ይበቃል እላለሁ። ከዚህ በኋላ ወደ ልቦናችን እንመለስ። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።